ሰጡልኝ። ሁላችሁም ከመቀመጫችሁ ተነስታችሁ እግዚአብሔርን እልል ብላችሁ አጨብጭባችሁ አመስግኑ።
አመስግኑላት። ከዚህ በላይ ሃሌሉያ።
ተቀመጡ። ዘዋይ ነኝ፣ እዚሁ አይናለም እባላለሁ። እዚሁ ዘዋይ ከተማ ነኝ እና የመጣሁት ለሰው ነው ያለታ። ጓደኛዬ ከደብረ ዘይት መታ ልጅ አትወልድም ነበረ። እኔ ደግሞ ሁለት ልጆች አለኝ። እሷ ግን ምንም ልጅ የላትም ነበር። ጥያቄ የእሷ ነው። የእኔ የሆነብኝ ነገር ሁሉ ምንም አይታየኝም ነበር። በጣም እጨነቅ ነበር በጭንገፋ። ይሄንን ግን አላስተውለውም ነበር። ለምን እሷ በጣም ታስጨንቀኝ ነበር፣ ስለ ልጆቼ በጣም ስለምትጨነቅ። ከዛ ለእሷ ብዬ መጣሁኝ። እኔና እህቴ የእሷ እናት ነበረች አብራኝ። እንደገና ሌላ ሴትም አለች ፀሐይ የምትባል። እነሱ ቀድመው መጡ። እኛ ደግሞ እንግዳ ሸኝተን ተከትለናቸው መጣን። አምልኮ ምኑ ምኑን እያየን እኔ በቃ እንደ ክርስቲያን እንኳን አልሆንኩም። በቃ እንዲሁ ሳይ ምን ስል ነበረ እና ለቡልቡላ ገንዘብ የሚሰበሰብበት ቀን ነበረ፣ መሰረቱ የሚጣልበት ቀን። ዛሬ ወደዚህ መታችሁ በዘይት የሚጸለይበት ቀን ነው። ንካ ያለኝን እነካለሁ፣ ንካ ያላለኝን ደግሞ አልነካም ብለህ ተናገርክ። ከዛ ገንዘብ ብር ይዘን ወደዚህ መጣን። በዘይት የሚጸለይበት ቀን ነበረ። ልክ እኔ ላይ ሲደርስ ዘይቱ ከእጅ ካለቀ እጅክ ላይ በጣም ብዙ ዘይት ፈሶ ነበረ። ንካ ያለኝን ነው የምነካው ብለሃል እና የጭንገፋ አቅም በኢየሱስ ክርስቶስ ስም አንቺ ላይ አይሰራም። አንቺ ነገርሽ ሁሉ በጌታ በኢየሱስ ክርስቶስ ስም ስኬታማ ይሆናል አልከኝ። ከዛ አሜን ብዬ ተቀበልኩ። ውስጤ ግን ምንድነው ጭንገፋ የሟርት የድግምት አቅም ብለን የጸለይክልኝ እና ነካኝ። ሁለት ሰው ነው እዚህ ጉባኤ መሀል ያለ የተነካው። ብር የሚሰበሰብበት ቀን ነበረ። ጌታ ሆይ ምንድነው ብዬ ተቀምጬም ቤትም ሄጄ ጥያቄ ነበረብኝ። የመጣውን ለሌላ ሰው ነው። ከዛ ጌታን አመስግኝ ተቀበልኩኝ። ወር ባልሞላ ጊዜ ውስጥ እችን ልጅ ጸነስኩኝ። በአመት ግን እግዚአብሔርን አመስግኑልኝ።
Wow!
በአመት ግን አዋሳ ሄጃለሁ። አዳማ ብዙ ጊዜ እመላለሳለሁ። ሁለቱ ልጆችን ስወልድ ምንም አይነት ጭንገፋ የለብኝም። በሰላም መጸነስ ስፈልግ እጸንሳለሁ፣ መውለድ ስፈልግ በሰላም እገላገላለሁ። በዚች ጊዜ ግን በጣም ረጅም ጊዜ 7 ዓመትም ስለነበረ ራሴ መቆየት ፈልጌ የቆየሁት። ከዛ በኋላ ግን የሆነብኝ ነገር ለ5 ዓመት ለ3 ዓመት ይሆናል። በቃ በእርግጠኝነት በአመት ሶስት ጊዜ ሁለት ጊዜ በጣም እሳቀቅ ነበረ። ተቀመጠስ ብዬ ሳስብ ይፈሳል እና እረፍት የሌለው ጭንቀት ሲቀመጥ ራሱ በቃ ምን ነው ጌታ ሆይ ወይ ባልተቀመጠ እላለሁ። ሲቀመጥ ግን ይፈሳል። ከዛ በጣም ሰለቸኝ። በመጨረሻው ሰዓት ደግሞ አላቲዮን ሆስፒታል ሄጄ አንድ ዶክተር አየኝ። የሚቀመጥ ከሆነ እናስቀምጠዋለን አለኝ። መርፌ ሰጠኝ። ያ መርፌ ወስጄ ግን አልቆመም፣ መቆም አልቻለም። ክርስቲያን ነበረ። Church ሄደሻል የኔ እህት አለኝ። አዎ ቤት እጸልያለሁ፣ እህቶች ይጸልዩልኛል፣ ራሴም ጸልያለሁ። ከዛ በላይ ግን ወደ ሌላ አገልግሎት አልሄድኩም አልኩት። አገልጋይ ቢያገኝሽ ይሄ የእግዚአብሔር እጅ ቢዳስስሽ ነገርሽ ሁሉ መልካም ነው፣ ውስጥሽ ያለ ምንም መጥፎ ነገር የለም። እንዴት አልቀመጥ እንዳለ አይገባኝም። ይሄ በጣም የሚገርም ነው። ሲጠርግ ራሱ በጣም እየተጸጸተ ነው የጠረገው። ጠርጎ ይህ ልጅ ወንድ ልጄን ይዤ ነው የሄድኩት፣ ታላቅ ወንድ ልጄ እና በጣም ጸጽቶት ነው የተናገረው። እኔ ምንም ምልምልሽ ነገር የለም፣ ከመጸነስሽ በፊት ግን ነይና አይሻለሁ አለኝ። በቃ ካሁን በኋላ ሐኪም ቤት የሚባል አልፈልግም፣ ልጅ አለኝ፣ ልጆች አለኝ፣ እግዚአብሔርን አመስግኜ በመሰዊያ ላይ እቀመጣለሁ አልኩ። ቁጭ ባልኩበት ሰዓት እግዚአብሔር ፈጥኖ ደረሰልኝ። ለሰው በመጣሁበት ለናሴ ምርኮዬን ይዤ ገባሁ። እግዚአብሔርን አመስግኑልኝ።
Wow! እባካችሁ እንደገና እንደዚህ በሉት እስቲ፣ በቃ በሉት።
በቃ አሜን።
በቃ እሺ፣ አጠገብ ያለውን ሰው ጨብጥና ስማ አትጨነቅ በሉት።
አሜን።
ታምናለህ ኢየሱስ እንዳለ በሉት።
አሜን።
ዛሬ በሉት አንቺና አንቺ፣ አንቺና እግዚአብሔር፣ አንተና እግዚአብሔር የምታውቁት ጥያቄ እግዚአብሔር በቃ ብሎታል በሉት።
አሜን። አሜን።
እባካችሁ እመኑና በቃ በሉት። ድገሙልኝ እባካችሁ። ዛሬ ልክ እሷ እንደተናገረች በእናንተ ሕይወት ላይ እየመጣ እየጠፋ ጭንገፋ ለ5 ዓመት ነው እያለች ያለችው፣ ለረጅም ዓመት ነው እየተሰቃየ ያለችው እያለች ነው። ዛሬ እንደዚህ ያሰቃያችሁ ጭንገፋ ዛሬ በቃ፣ በኢየሱስ ስም በቃ፣ ከህይወታችሁ ላይ በቃ። በልጅ በስራ፣ ስራ የሚያጨናግፍ፣ ትዳር የሚያጨናግፍ፣ እጮኝነትን የሚያጨናግፍ፣ ትዳር የሚያጨናግፍ ዛሬ በኢየሱስ ስም ከህይወታችሁ ላይ ይሰበር፣ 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 ይሰበር።
አሜን።
Jesus።
አሜን።
ለስንት ዓመት ነው እንደዛ ይጨናገፍ የነበረው?
በቃ በትክክል ያወቅኩትና ፈልጌ ልወልድ ያሰብኩበት ጊዜ ቢኖር 3 ዓመት ነው እና ልጄ 7 ዓመት ሲሞላው ነው ይህንን ነገር የጀመርኩት። ግን በቃ በአመት ሶስቴ አራቴ በቃ must ነው።
እና በጣም እጨነቅ ነበር። ይቀመጣል አልቀመጥም አይልም። 2 ወር 3 ወር ይቀመጥና ከዛ ይፈሳል። 4 ወር ይቀመጥና ይፈሳል። እና ሐኪሞች ራሳቸው በጣም እንቆቅልሽ ነው የሆነባቸው። በቃ ምንም የለም ሰላም ነው፣ መጸነስ ትችያለሽ ይላሉ። የሆነ መድኃኒት እንደውም ያዳማው ሰውዬ ሰጠኝ፣ ወሰድኩ፣ ምንም ለውጥ የለውም። በቃ እግዚአብሔር ግን ያው በጊዜውና በሰዓቱ መልካም አደረገልኝ።
ያ በመርፌ እናስቀምጣለን ብሎን ነበር። ከዛ በኋላ አልቻለም ነው ያልሽኝ።
አልቻለም፣ አልቻለም።
ዶክተር ስላልቻለ ከዛ ይሄ እግዚአብሔር እጅ ያስፈልጋል አለሽ።
አዎ፣ እግዚአብሔር እጅ ያስፈልጋል አለኝ። ክርስቲያን ነኝ።
Wow, እጃችሁን ከፍ አድርጉልኝ አንድ ጊዜ። ያው እውነት ነው፣ ዶክተር የሰጠን እግዚአብሔር ነው። እጃችሁን ከፍ አድርጉ። ግን ዶክተር የማይችለውን ነገር ታምናላችሁ አይደል? እጃችሁን ከፍ አድርጉ። ዶክተር የማይችለውን ነገር የሚችለውን የኢየሱስ የሚባል ዶክተር ዛሬ ወደ ህይወታችሁ ልኬዋለሁ። ይሄ አሁን በሽታን መድኃኒት ነው። በሽተኛ መድኃኒት ይፈልጋል። እዚህ ውስጥ ያላችሁ የትኛው የታመማችሁት ማንም የማይችል ብላችሁ ወስናችሁ በቃ ያላችሁት፣ እሷ በቃ ብዬ ነበር አለች። በቃ ሁለት ልጅ አለኝ በቃ ብዬ ወስኜ ነበር አለች። ያው እግዚአብሔር አሰበኝ በቃ አለች። እዚህ መጣውና እግዚአብሔር አሰበኝ አለች። ዛሬ በቃ ብላችሁ ተስማማው ብላችሁ የትኛው ክንን እየቃማችሁ ያላችሁት break in the name of Jesus, break in the name of Jesus። Sirraa cabseera, sirraa cabseera። ከደሜ ውስጥ፣ ከአጥንቴ ውስጥ፣ ከስጋ ውስጥ፣ ከኑሮ ውስጥ፣ ከትዳሬ ውስጥ፣ ከጤንነት ውስጥ በኢየሱስ ስም ሰበርኩት፣ ሰበርኩት፣ ሰበርኩት። ያመናችሁ አሜን ብላችሁ ውሰዱ።
እና የሽንት ውሃ አልቋል አለኝ። እዚህ ዶክተር ሰለሞን ጋር መጣሁ። የሚከታተለኝ የሼሩ ዶክተር ነበረ። እሱ ችግር የለውም 2.5 ስለሆነ ትወልጃለሽ፣ በጊዜውና በሰዓቱ አገኝሻለሁ፣ ምጥ ሲመጣብሽ ነው ያለኝ። ከዛ ረብሻ ምንም ስለነበረ በዛ ሰዓት መጣሁና እዚህ ሰለሞን ጋር ስታይ አየኝና የሚያይሽ ዶክተር ጋር በፍጥነት ሂጂ አለኝ። ለምን ስለው የሽንት ውሃ አልቋል፣ አንቺም ብላቴናሽንም ልታጭበት የምችይበት ነገር ስለሆነ ሲለኝ እግዚአብሔር የሰጠኝ ስለሆነ አላጣትም አልኩት በውስጤ።
ሃሌሉያ።
አላጣትም አልኩት። ከዛ አድሬ ነው የሄድኩት። አድሬ በጠዋቱ ሲሄድ የሚያይን ዶክተር ደግሞ ስላልነበረ ኦፕራሲዮን ሰርቶ ወጥቷል። ዋልኩኝ። ማታ ላይ ሲሄድ አየኝ። በቃ በሰላም ነገ ጠዋት ትገላገያለሽ፣ ጠዋት 2 ሰዓት ነው ያለኝ። ጠዋት 2 ሰዓትም አልመጣም፣ ገብቼ እዚሁ አድራለሁ አልኩት። ታድራለሽ? አዎ ነይ እደሪ አለኝ። አደርኩ። ጠዋት እሱ እንዳለኝ እንደ እግዚአብሔር ሀሳብና ፍቃድ በ2 ሰዓት ተኩል ላይ ወለድኩ። በሰላም ተገላገልኩኝ ካለምንም ጭንቀት። እግዚአብሔርን አመስግኑ።
እንደገና ከዚህ በላይ፣ ከዚህ በላይ ለእግዚአብሔር ድገሙላት። ሃሌሉያ። እግዚአብሔር ታማኝ ነው፣ እንደተናገረው ያደርጋል።
አሜን።
አጠገብ ያለውን ሰው እግዚአብሔር ታማኝ ነው በሉት።
አሜን።
እንደተናገረው በሉት፣ እንደዛው ያደርጋል በሉት።
አሜን።
ሃሌሉያ።
አሜን።
ከዚች ቀን ጀምሮ በሏት፣ አይተሽ የማታቅ ዳመና የሰላም፣ የእረፍት፣ የኃይል ወደ አንቺ ቤት ገብቷል።
አሜን። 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 አሜን።
ከዛሬ በኋላ በቤትሽ ላይ፣ በልጆችሽ ላይ በኢየሱስ ስም መርገም አይሰራም፣ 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 አይሰራም።
አሜን። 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 አሜን።
እኔ ተናግሬያለሁ። ከዛሬ ቀን ጀምሮ እየጨመርሽ ትሄጃለሽ።
አሜን። አሜን።
የፈለግሽው ነገር ሁሉ ወደ ህይወትሽ መጣ። ያ ቀን ጭንገፋ ተሰበረ ብየው እንደተናገርኩ ከዛሬ ቀን ጀምሮ የፈተና መንገድ ተዘጋ።
አሜን።
የስቃይ መንገድ ተዘጋ። የጥያቄ መንገድ ተዘጋ። የአለመሳካት መንገድ ተዘጋ። እግዚአብሔር ይባርክሻል።
አሜን።
እግዚአብሔር እንደዚህ ይለኛል፣ በ3 ወራት መካከል ከባድ የሆነ ደጅ በአንቺ ላይ ከፍታለሁ ይለኛል።
አሜን። አሜን።
ምን አለ እግዚአብሔር ሰው ትለኛለሽ?
አሜን።
እግዚአብሔር በ3 ወራት መካከል የምታይ ምርኮ አለ ያለኝ።
አሜን። አሜን።
የተደበቀ ነገር ወደ አንቺ ቤት ይመጣል።
አሜን።
የተወሰደ ነገር ይመለሳል።
አሜን።
ያለቀ ነገር ይሞላል።
አሜን።
እግዚአብሔር የሆነ በረከት ወደ አንቺ ቤት አመጣለሁ አለ።
አሜን።
በኢየሱስ ስም አሜን።
አሜን።
ተባረክልኝማ።
አሜን።
ስሟ ማን አላችሁት? እ? ኪያ ኒም።
ኒም። አዎ።
ትርጉሙ ምንድን ነው?
አውቆልኛል።
አውቆልኛል። ሃሌሉያ። በኢየሱስ ክርስቶስ ስም በደም ሸፍኜሻለሁ።
አሜን።
አንቺ የቤተሰብ አክሊል እንድትሆን ጸለይኩት።
አሜን።
መንፈስ በአንቺ ላይ ይስራ።
አሜን።
በሰማይ በምድር በኢየሱስ ክርስቶስ ስም ተባረኪ።
አሜን።
ከአንቺ የተነሳ ቤተሰብሽ በሙሉ ይባረክ።
አሜን።
ምንጭ ሁኚ።
አሜን።
በኢየሱስ ስም አሜን።
አሜን። አሜን።
ተባረኩልኝ።